አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘው የምሽት መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው ተጠናክሮ ቀጥሏል። የኢትዮጵያ መከላከያ ሰራዊት ኃይላችን ከጥምር ኃይሉ ጋር በመቀናጀት የህወሓት አሸባሪውን ቡድን እንደ ቅጠል እያረገፈው ይገኛል። የትግራይ ወጣቶች አያልቁም ወይ እስከሚባል ድረስ በአማራ ክልልና በአፋር ክልል ዘልቆ በገባባቸው ቦታዎች ላይ የአሞራ ሲሳይና የመሬት ማዳበሪያነት ሆኖ እየቀረ ይገኛል። አሁን በሁሉም ግንባሮች ውጊያው ተጠናክሮ የቀጠለ ሲሆን የህወሓት አሸባሪ ቡድን ከፍተኛ የሆነ ኪሳራ እየደረሰበት ይገኛል። ይሁን እንጂ የህወሓት የአሸባሪ ቡድን በሰሜናዊ አፋር ላይ ከርቀት ሆኖ ከባባድ መሳሪያዎችን በመተኮስ አሁንም የአፋር ንጹሕን ሕዝብ እየጨፈጨፈ ይገኛል። ከተማዎችም እያወደመ ይገኛል። በዋጃ አላማጣ፣ ቆቦ ያለው ወቅታዊ ሁኔታና እንዲሁም በደሴ ከተማ ምን ተፈጠረ የሚለውንና በአብዓላ፣ ኪልበርቲ፣ መርጋሌ ያለው ወቅታዊ ሁኔታ ምን ይመስላል የሚለውን በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል የሆናችሁ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ስል በትህትና በአክብሮት እጠይቃለሁ። በመጀመሪያም ወደ ሰሜናዊ አፋር ወዳለው ወቅታዊ ሁኔታ ስንሄድ የህወሓት አሸባሪ ቡድን አሁንም ከርቀት ሆኖ ከባባድ መሳሪያዎችን መድፍና ሞርተርን በመጠቀም የአፋርን ህዝብ እየጨፈጨፈና ከተማዎችን እያወደመ ይገኛል። በአብዓላና ኪልበርቲ መርጋሌ በእነዚህ ሶስት ቀበሌዎች ላይ ከፍተኛ የሆነ ጭፍጨፋ አሁንም እየፈጸመ ይገኛል። ከአፋር ክልል እስከ ጭፍራ ከሚሌ ተቀጥቅጦ የወጣው ይህ የአሸባሪ ቡድን እነዚህ የምድር ድሮኖች አልበገርም ባይነት ያሳዩት እነዚህ የበረሃ አናብስቶች አሁንም ዳግም ጥቃት እየተፈጸመባቸው ይገኛል። በንጹሐን ላይ አሁንም ከፍተኛ የሆነ ጭፍጨፋ እያሳደረ ይገኛል። ይሁን እንጂ ጀግናው መከላከያ ሰራዊት ኃይላችንና እንዲሁም የአፋር ልዩ ኃይልና ህዝባዊ ሰራዊቱ በከፍተኛ ሁኔታ አሁንም የህወሓት የአሸባሪውን ቡድን ኪሳራ እያደረሱበት ይገኛል። ከአፋር ክልል ተጠራርጎ የወጣው ይህ አሸባሪ ቡድን በርቀት ሆኖ በመተኮስ ንጹሐንን እየጨፈጨፈ ይሁን እንጂ አሁንም ዳግም የአፋር ክልልን እንደማይረግጥ የአፋር አናብስቶች ደግሞ ደጋግሞ ያረጋገጡበት ሁኔታ ላይ ነው ያለው። በአፋር ክልል ተቆርጦ የቀረው የህወሓት አሸባሪ ቡድን እየተደመሰሰና እንዲሁም ደግሞ እጃቸውን ለመከላከያ ሰራዊትና ለአፋር ልዩ ኃይሎች እየሰጡ ያለበት ሁኔታ ላይ ነው ያለው። አሁንም በዚህ ግንባር ላይ ውጥረቱ አይሏል። በሌላ በኩል በዋጃና ጥሙጋ እንዲሁም በቆቦ ያለው ወቅታዊ ሁኔታ፣ በዋጃ ጥሙጋ የከተመው የህወሓት የአሸባሪ ቡድን ወደ ቆቦ ከተማ ሰርጎ ለመግባት የሞከሩ ኃይሎች በቁጥጥር ስር ውለዋል። ይህ የአሸባሪ ህወሓት ቡድን ዋጃና ጥሙጋን ተቆጣጥሮ ለተወሰኑ ቀናቶች ተቀምጧል። አሁንም በዚህ አካባቢ ያለው የህወሓት የአሸባሪ ቡድን በመከላከያ ሰራዊትና እንዲሁም በአማራ ክልል ልዩ ኃይልና ፋኖ ቀን በቀን እየተደመሰሰና እጃቸውን እየሰጡ ያለበት ሁኔታ ላይ ያለው። የከተራ በዓልን የጥምቀት በዓልን አስመልክቶ የህወሓት የአሸባሪ ቡድን ተልዕኮ ተቀብለው አራት የጁንታ አባላት ከነ እጅ ቦምባቸው በቁጥጥር ውስጥ ውለው ለመከላከያ አስረክቧቸዋል። ስለዚህ አሁንም ይህ የአሸባሪ ቡድን የአማራ ክልል ለምን በሰላም በዓላቸውን ያከብራሉ በማለት ከፍተኛ የሆነ ቁጭት ያደረበት ኃይል በበዓሉ ንጹሐንን ለመጨፍጨፍ አስቦ ሲንቀሳቀስ የነበረ ቢሆንም ሊሳካላቸው አልቻለም። በጀግናው መከላከያ ሰራዊትና እንዲሁም በህዝብ ጥቆማ በቁጥጥር ውስጥ ውለው ለህግ ቀርበዋል ማለት ነው። በሌላ በኩል በደሴ ከተማም የታየው ወቅታዊ ሁኔታ በባህር ዳር ከተማ የከሸፈባቸው የህወሓት ተልዕኮን ተቀብለው ሊያስፈጽሙ የነበሩት አባላቶች በደሴ ከተማም ከአሱር ሶላት በኋላ እንደዚሁ የሽብር ቡድን ተቀብለው ደሴ ከተማን ለማተራመስ አስበው ነበር። ነገር ግን በጀግናው መከላከያ ሰራዊት ኃይላችን እንዲሁም በህዝብ ጥቆማ መሰረት ለህግ ቀርበዋል፣ ለቁጥጥር ውስጥ ውለዋል። እንግዲህ ምን አይነት ከማን ተልዕኮ እንደተወሰደ እንደተቀበሉ እነዚህ መረጃዎች ተቀብዬ የማስደምጣችሁ ይሆናል። በደሴ በአረብ ገንዳ መስጊድ አካባቢ ላይ አራት ጥይቶችን በመተኮስ የመስጂዱን መስታወት ያረገፉ ሲሆን አስር ሶላት እየተሰገደ ነው ይህ ድርጊት የተፈጸመው። በአማራ ክልል በባህር ዳር ከተማም እንደዚሁ የመጅሊሱን መስጊድ አጥር፣ የመጅሊሱን አጥር ብሎኬቱን በመሰባበር እንደዚሁ ነገሮችን ለመፋፋም ሞክረው ነበረ። ከሃይማኖት ግጭቶች ጋር በተመለከተ እንደዚህ አማራ ክልልን ዳግም እናተራምሳለን ብለው አቅደው ነበር። ነገር ግን ሊሳካላቸው አልቻለም። ምክንያቱም እነዚህ ሙስሊምና ክርስቲያንን ለማባላት አስበው የተንቀሳቀሱ ኃይሎች እንጂ የትኛውንም የክርስትና ሃይማኖት ተከታይን የማይወክሉ መሆናቸውን እየተረጋገጠ ያለበት ሁኔታ ላይ ነው ያለው። ምክንያቱም በአማራ ክልል በተለይ ደግሞ በወሎ አካባቢ ላይ እንዴት ብለን እንደምንኖር ሁላችንም የምናውቀው ጉዳይ ነው። ሙስሊም ክርስቲያኑ እንዴት ብሎ ተከባብሮ እንደሚኖር ሁላችንም እናውቃለን። ይሁን እንጂ በአማራ ክልል በተወሰነ ጊዜያት ቢያንስ ከዓመት ከ2 ዓመት በፊት የታዩት ነገሮች በእርግጥ አስቀያሚ ነበሩ። ነገር ግን አሁን እነዛ ተስተካክለው የመጡበት ሁኔታ ላይ ነበር። ዛሬ ግን በዓሉን በተመለከተ የሚመጡት የህወሓት የአሸባሪው ተልዕኮ እየተቀበሉ ህዝብን ለማደናበር፣ ህዝብን ለማሸበር፣ ሙስሊም ክርስቲያኑን ለማባላት አቅደው የነበረ ቢሆንም ሊሳካላቸው አልቻለም። መቼም አይሳካላችሁም። ከዚህ በኋላ አማራ መንቃት አለብን። ብዙ ነገር ከኛ ይጠበቅብናል። አሁንም ደጋግሜ የምነግራችሁ በሃይማኖት በብሔር እያጋጩ አማራን እረፍት መንሳት ብቻ ነው የሚፈልጉት። ጥንቃቄ ልናደርግ ይገባል። እስከ መቼ ድረስ ነው? እኔ የክርስቲያን ቤተሰቦች አሉኝ። እነሱን እንዴት ነው መጉዳት የምችለው? ሙስሊም ክርስቲያን ወንድሞቼ እንዴት ነው እኔ መጉዳት የሚፈልጉት? ስለዚህ ልንነቃ ይገባል። ይህንን የሚያደርጉት ጽንፈኞች ናቸው። ተልእኮ እየተቀበሉ የህወሓትን አጀንዳ የሚያስፈጽሙ ናቸው። መንቃት ይኖርብናል። አንድ ቤተ ክርስቲያን ቀጭ ባለ ሰዓት ሙስሊም ነው እያልክ እየተደናበርክ አትውጣ። አንድ መስጊድ የሆነ ነገር ከሆነ ክርስቲያን ነው፣ ጽንፈኛ ክርስቲያን ነው፣ አክራሪ ክርስቲያን ነው እያልክ አምባጓሮ አትፍጠር። በእርግጠኝነት ነው የምላችሁ ሁሉም ከክርስቲያን ቤተሰብ ነው የተወለደው፣ ከሙስሊም ቤተሰብ ነው የተወለደው። ተዋልደናል፣ ተጋብተናል። ማንም ማንን ሊጎዳ አይፈልግም። ነገር ግን እንዲራገብ እንዲሰፋ የሚፈልጉ ኃይሎች አሉ። ጥንቃቄ ልናደርግ ይገባል። ክርስቲያን ወንድሜን እኔ መጉዳት አልፈልግም። የእሱን ሃይማኖት የኔን ሃይማኖት እንዲያከብርልኝ ከፈለኩኝ የእሱን ሃይማኖት ማክበር አለብኝ። የእሱን እንዳከብርለት ከፈለገ የኔን ማክበር አለበት። ስለዚህ ነገሮችን በሰከነ መንገድ ቢያንስ ከወቅታዊ ሁኔታ ጋር ማገናዘብ ይኖርብናል። አሁን አንድ መስጊድ እንደዚህ ሆነ ብላችሁ ነገ ጧት ቤተክርስቲያንን ሙስሊሞች ተሰብስባችሁ የሆነ ነገር ማድረግ አይኖርብንም። ጥንቃቄ ልናደርግ ይገባል። ብዙ ነገር ከዚህ የበለጠ ተደግሶልናል። ስለዚህ ነገሮችን እያከሸፍን የተጠመደልንን ወጥመድ እየሰባበርን መውጣት ይኖርብናል። በአሁኑ ሰዓት አማራ ክልልና አፋር ክልል ነው የተጎዳው። ከዳር ያለው ምንም አልሆነም። ተጨማሪ እሳት እንዲቆሰቁስብን አትፍቀዱ። እንዴት ነው? በምንድን ነው የምታስቡት? በምንችለው መጠን እንቅስቃሴዎችን እየተከታተልን ምን አይነት ኃይል እንደሆነ እጅ ከፍንጅ የሚያዙትን እያጣራ ከየት ተልእኮ እንደተቀበሉ ማጣራት ይኖርብናል። ማሸፋፈንም አይጠበቅብንም። ስለዚህ በእርግጠኝነት ነው የምላችሁ ቢያንስ 30 ዓመት ሙሉ ብዙ ነገር ተሲሯል። በሃይማኖት በብሔር፣ አሁን ይኸው በብሔር እየተባላን ያለ ነው። ያሁን አይደለም፣ ያሁን አይደለም፣ የቆየ ነው። ይህ ነገር እንደሚመጣ ያውቁታል። አንድ ቀን ስልጣናቸውን እንደሚያጡት ያውቁታል። ስለዚህ ይህን ነገር እያነሳን እየለኮስን ማቀጣጠል ይኖርብናል ብሎ አቅደው ስለነበር አሁንም እየተሳካላቸው ነው። በተለይ የአማራ ሕዝብና ኦሮሞ፣ የኦሮሚያ ሕዝብ ልንነቃ ይገባናል። በእውነት ነው የምላችሁ። በተለይ ኦሮሚያዎች እንደ አብይ የሆነ መሪ አታገኙ። በእርግጠኝነት ነው የምላችሁ። ከዚህ በፊት ወጣችሁ ማታ የማትገቡበት ሰዓት ነበረ። በዓላችሁን እንኳ በስነ ስርዓት የምታከብሩበት ቀን አልነበራችሁም። እንዲሁ እንዴት ይረሳችኋል? ይሄን ሌላው ይቅር፣ ተረጋግታችሁ በሰከነ መንፈስ በዓላችሁን ማክበር በማትችሉበት ሰዓት እንዲህ ያንን ነገር እንኳ ማስታወስ እንዴት ያቅታችኋል? ሌላው ይቅር፣ ጥቅሙ ምኑም ነገር ይቅር። በተለይ የኦሮሞ ሕዝብ በጣም ተጨቁናችሁ ነበር። አሁን መብት ስታገኙ ይህ ነገር እንዴት ነው ሊፈጠር የሚችለው? እንረጋጋ። አማራን አትጥሉ፣ እኛም ኦሮሞን አንጥላ፣ በብሔር አንከፋፈል። እናንተ አሁን የምታሸረግዱላቸው ትግራይ ትግራይ ትሰር ምናምን ነገር እያላችሁ የምትሏቸው ከ4 ዓመት ከ5 ዓመት በፊት እንዴት እንደሚያደርጓችሁ እናንተ ታውቃላችሁ። ምን እንደሚያደርጓችሁ እናንተ ታውቃላችሁ። ስለዚህ ዛሬ የነሱ አጎብዳጅ ከመሆን ብትቆጠቡ ይቻላል። ለእናንተ አይጠቅሟችሁም። ስለዚህ አማራንም አትጥሉት። በአማራ ላይ ነው እንደዚህ እየተደናሰርክ የምትኖረው ብታውቀው ማለት ነው። ስለዚህ ምኒልክ ምናምን እያልክ ዝም ብለህ ያለፈ ታሪክ አታውራ። ከምኒልክ ይልቅንስ በወያኔ ጊዜ ዓይንህ እያየ ምን ሲደረግ እንደነበር ታውቃለህ። ይህንስ በአፈ ታሪክ ነው፣ በጽሁፍ ነው። ውሸታምም ሊደርሰው ይችላል፣ ሊጽፈው ይችላል። በዓይንህ ብዙ ነገር አይተሃል። ወንድሞች ተቆርጠዋል፣ እግራቸውን አጥተዋል፣ እጃቸውን አጥተዋል። በእሬቻ በዓል ላይ ምን አይነት ሰቆቃ ስቃይ ስታሳርፉ እንደነበረ ሁላችሁም ታውቁታላችሁ። ምኒልክ እያልክ አሁንም ዝም ብለህ አታውራ። ኢትዮጵያ ትበቃናለች፣ ለሁላችንም ትበቃናለች። ብቻ እኛ እንስማማ። ዋናው ነገር እሱ ነው። አይደለም ለእኛ ለብዙ ነገር ትበቃለች። ኦሮሚያ ጠቦ ነው አማራ ክልል ያለን ፊንፊኔ የኔ ነው ምናምን እያልክ አዲስ አበባ የኔ ናት የምትለው ምን ሲባል ተሸክመው ትሄዳለህ? አቅም ካለህ ንብረት ካለህ እየመጣህ እየገዛህ ቤት እየሰራ መቀመጥ ትችላለህ ነው ወይስ ተሸክሜ ኦሮሚያ ክልል አስገባዋለሁ ነው? አማራ ክልልስ ያለው አዲስ አበባ የአዲስ አበባ ናት። ወደድክም ጠላህም የአዲስ አበባ ውስጥ የሚኖሩ ህብረተሰቦች ናት ያቺ ከተማ። መቼም ተሸክሜ ባህር ዳር ወይም ሌላ ቦታ ጎንደር፣ ጎጃም አልወስደውም ተሸክሜ። እዛው አቅም ካለኝ ቤት ሰርቼ መቀመጥ እችላለሁ። ይሄ ከሁላችንም ያፈነገጠ ባህል ነው። ኦሮሚያ ክልል ላይ እንደዚህ አይነት መፈናቀል አሁን የአማራ ተወላጆች የዚህ አይነት በደል ሲደርስባቸው በጣም ያሳዝናል። ቢያንስ ይህን ነገር እንኳ ማስቆም ባትችሉ እንኳ ብታወግዙት በጣም መልካም ነበር። ኦነግ ሸኔ የሚባል አረመኔ ቡድን፣ ጭራቅ ቡድን ንጹሐንን ደም እየመጠጠ ስጋ እየበላ እንደዚህ ስታዩት ማስጣልና ባትችሉም እንኳ ማውገዝ ነበረባችሁ። ስለዚህ አንጨካከን። የሰው ልጅ በሰው ልጅ አይጨክንም። እናስብበት። ሞት አለብን። ነገ ጧት ሁሉንም ነገር ትተነው እንሄዳለን። አንድ ነገር ብቻ ነው ይዘን የምንሄደው። ምንድነው? እሱም ስራችንን ነው። ቢያንስ እያወቅን እንኳ አናጥፋ። ሳናውቅ የምናጠፋው ይበቃናል። ብዙ ወንጀለኞች ነን። ብዙ ነገር አለብን። የምንችለውን ነገር እንቆጣጠር። ስሜታችንን እናርግበው፣ እንቀንሰው። በበቀል ዛሬ አንተ አንድ ከተናገርክ ወይም ካረክ እኔ ነገ ጧት ሶስት አራት እጥፍ መመለሱ ይቅርብን። ተከባብሮ መኖር ነው የሚሻለው። መቻቻል የሚባለው ነገር እንኳን እኔ ብዙም አልስማማበትም። ስለዚህ ጥንቃቄ እናድርግ። ሀገራችንን አሁንም አላህ ሰላሟን ይመልስልን። ኢንሻአላህ በቅርብ ሰላሟ ይመለሳል ብዬ አስባለሁ።